እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግልም ልጆች፣ መሰረታዊ የእግዚአብሔር ሕግጋትን በክፍል አንድ ጠቅለል ባለ መልኩ አንስተን ተምረናል። ዛሬ ደግሞ ሁለተኛውን ክፍል በዚሁ በልዑል ሕግጋት ውስጥ ቀደምት አባቶቻችን ነቢያት፣ ሐዋርያት እንዲሁም ሕዝቡ እንዴት ኖሩበት፣ እንዴት ተመላለሱበት ብለን ጥቂቶችን የእግዚአብሔር ፈርጦች፣ ኮከቦች ሕይወት እንመለከታለን። የያዝነውን የ2012 የፍልሰታ ጾም አስጀምራን ላስጨረሰችን እናታችን ቅድስተ ቅዱሳን ድንግል ስሟ የተመሰገነ ይሁን። የአብርሃሙ ሥላሴ በመንበራቸው ሆነው ሁሉም መልተው እኛንም ምናምንቴዎችን ስለሰሙን ክብር ምስጋና ለስማቸው ይሁን፣ አሜን። ብዙ አባቶችን ማንሳት ባንችልም ለእምነታችን መታነጽ ጎልተው የሚታዩትን እያነሳን ብንመለከት መልካም ይሆናል። አስቀድመን ጊዜያችን በመጠኑ እንመልከት። ወቅቱ ዛሬ ያለንበት ጊዜ ምን ይመስላል? የእግዚአብሔርም የድንግልም ቤተሰቦች እንደምን ሰነበታችሁ? አገራችን ኢትዮጵያ እንዴት ሰነበተች? ዓለምስ? መቼም ሁላችሁም እንደምታውቁት በእግዚአብሔር ቃል እንደተገለጸው በጨለማ የተሰራ የተደበቀ የተሸፈነ ሁሉ በእግዚአብሔር ፊት መገለጡ ወደ ብርሃን መውጣቱ አይቀርምና በአገራችን የተሰራውን የግፍ ጫፍ በማናለብኝነት የተፈጸመን ጭፍጨፋ በራሳቸው በመንግስት ባለሟሎች ምን እንዳቀዱ አቅደው ምን እንደሰሩ መጪ ዓላማቸው እቅዳቸው ምን እንደሆነ በድብቅ ከሕዝብ ሰወርን ብለው የተናገሩት ለደጋፊዎቻቸው እያስጨበጨቡ የፈከሩበት ሂትለራዊ ተግባራቸውን እንደ ጀግንነት ያንቆረቆሩበትን ንግግራቸውን እግዚአብሔር ባተጋቸው የኢትዮጵያ ልጆች ሊገለጥ በቅቷል። ወገኖቼ፣ እግዚአብሔር ፍርዱን የሚያመጣው አስቀድሞ ስራን ምግባርን ወደ ብርሃን በማምጣት ነው። ቀጣዩ ደግሞ ፍርዳቸው ነው። ይህ ደግሞ ከእግዚአብሔርም ቃል ከተለያየ የዓለም ሂደት በተለያየ የሰው ምልልስ ውስጥ ሁሉ ስታዩት የኖረ ነው። በእግዚአብሔር ፊት ወንጀሉ ሁሉ በግልጽ ይገለጻል። በመደበኛ በዓለም ፍርድ ቤትም የሰው ልጅ ወንጀሉ በፍርድ ቤት ይታያል። ከዛ በኋላ ፍርዱ ነው የሚመጣው። ዛሬም እነዚህ ክፉ አድራጊዎች በጨለማ ሰራን፣ ሰው አይሰማንም፣ ትላንት ያቀድነውን በአግባቡ ክፉ ስራችንን ሰርተናል፣ አሁን ደግሞ በሚቀጥለው ይሄንን እናደርጋለን ብለው መክረው ዘክረው አምነውበት ሕዝብን እንዲያስተዳድሩ በተቀመጡበት ወንበር ላይ ቁጭ ብለው እግዚአብሔርን ፈርቶ የሚመላለሰውን ሕዝብ እናስተዳድረዋለን ብለው ምንም በጉልበታቸው ቢቀመጡ ከበላዩ ተቀምጠው እሱን እንዴት እንደሚያጠፉ የሚመክሩ የሚዘክሩ መሪዎች፣ አለቃና ምንዝሮች ተደብቀው በስውር ይህንን እንፈጽም፣ ይህንን ክፉ ስራ እናድርግ፣ ይህንን ህዝብ እናስወግድ፣ ይህንን እምነት እናጥፋ፣ የጀመርነው ጥሩ ነው፣ ቀጣዩን ደግሞ እንዲህ እናድርግ የተባለ እቅድ ወጥቶለት ታልሞና ታስቦበት እንዲህ አይነት የጥፋት ወንጀል በአገራችን ሲፈጸም ሰምታችኋል? አይታችኋል? ሰማን። በእውነቱ ከሚደንቀኝ ነገር ዋናው የእግዚአብሔርን ቃል የሚያውቁ ያነበቡ ሊያምኑበትም ይሁን ሊነግዱበትም ይሁን ለምንም ይሁን ለምን ብቻ የሚያውቁ የወቅቱ መሪያችን እንዴት እግዚአብሔርን እየተገዳደሩ እንዳሉ ሳይ በውኑ ይገርመኛል። ያ ሁሉ የተጨፈጨፈ ምዕመን የእግዚአብሔር ድሃ ተዋህዶ ስለሆነ ብቻ፣ የተዋህዶ ኦርቶዶክስ እምነት ተከታይ ስለሆነ ብቻ፣ አማራም ስለሆነ ኦሮሞም ስለሆነ ኢትዮጵያዊም ስለሆነ ግን በዋናነት ተዋህዶ እምነት የሚከተል ስለሆነ ብቻ ይህንን እምነቱን ደግሞ እንደ ኢትዮጵያ ሆኖ ስላጸና ብቻ እግዚአብሔር በሰራው ምድር እነሱ ጠፍጥፈው ባልሰሩት፣ ገዢዎች ባልፈጠሩት፣ እግዚአብሔር በሰራው ባነጸው ምድር በግፍ ታይቶም ተሰምቶም በማይታወቅ ሁኔታ ተጨፍጭፎ ሲያልቅ የማያማቸው መሪዎች ሐዘን ቀርቶ በወጉ እንኳን ይቅርታን ያለመጠየቃቸው ስለ ማንነታቸው በሚገባ ነግሮናል። በመልእክት 8 ጥር 7 በተላኩት 3 ደብዳቤዎች በግልጽ መጻኢ ዕጣቸው የተነገረ ቢሆንም ያ የማይቀር ዕጣቸው እንደሆነ እኛም ብናውቅም ከድርጊቱ ዘግናኝ ክስተት በኋላ እየሄዱበት ያለው አላጋጭነት በመልእክት 8 እንደተገለጸው በውኑ ምን ያህል ጭካኔ የተላበሱ እንደሆኑ ያረጋግጣል። ብዙውን ጊዜ የአሁኑ መንግስታችን ጭፍጨፋ፣ አመጻ በእግዚአብሔር ሕዝቦች ሲፈጸም ከመከወኑ በፊት በተለያየ ምክንያት ውጪ መሄድን እንደ ዘዴ የያዙ እንደሆነ አይተናል። አንዴ አይደለም ሁለት ሶስቴ ይህን ሲያደርጉት ስለተመለከትን። ሁለተኛው ዘዴ ደግሞ ይህንን የዘመናችንን የሂትለራዊ ስራ ለመሸፈን የሚነዛ የፕሮፓጋንዳ ተውኔት ሲታይ የበለጠ ያበሳጫል። ወገኖቼ ስለ ግድባችንም መሰራት ብዙ ተባለ። መሰራቱ መልካም ነው። መንግስት መንግስት የሚሆነው ለመቀመጥ አይደለም፣ አቅዶ ለመስራት የተጀመረ ለመጨረስ ነው። ይህ ተግባሩ ነው። ከወዲህ የተሰራውን በሕዝብ ላይ የተፈጸመን ፍጅት ለመሸፈን የሚውል አጀንዳ ግን ሊሆን አይገባም። ስለ መናፈሻ ልማት በመሪያችን ስለተገለጸው እንዲሁ ብዙ ህልም ተነግሮበታል። ቱሪዝም ይስባል ተብሏል። ስለ ማስደሰቱ፣ ስለ ውበቱ፣ ስለ ገቢ ማምጣቱ ብዙ ብለውናል። መልካም ነው። ይህን ለመስራት ስንት ድሆች ተፈናቀሉ፣ መጠለያ አልባ፣ ስራ አልባ ሆኑ። ይህ ብቻ አይደለም፣ የተፈጸመን ጥፋት ለመሸፈን የማዘናጊያ አጀንዳ ለማድረግ መሞከር በውኑ ከልዑል ፍርድ ያድናል? ወገኖች አንቸኩል እንጂ ሁሉንም ቅን ፍርድ በቅርብ እናያለን። ስለ ቱሪዝም ተመኝታችኋል፣ መልካም ነው። መጀመሪያ ቱሪስቱ ከፍርድ ያመልጥ እስቲ። ከታላቁ ቁጣና ጠረጋ ለመዳን ሲበቃ እንየው። እሱ ተነስቶ የሚመጣበት አገሩ እግዚአብሔርን ካስከፉ ወንጀለኞች በአንደኛ ተራ የሚመደቡ አገሮች ናቸው። ከሶዶም ምድር በይፋ ሶዶምን ካነገሱ አገሮች የሚመጣ ቱሪስት ዛሬ የተሰራለት ይጎበኘዋል የሚባለው መናፈሻ ሁሉ ለዚሁ ለሶዶምና ለመሳሰሉት የምንዝርና አለቆች መናፈሻ፣ እዚህም ሀገራችንን በዝተው ላስጨነቁ የሶዶም መንጋዎች መደነሻ። ይህ ነው እኛን የሚያለማን፣ ይህ ነው ከእግዚአብሔር የሚያስማማን። እንዲህ አይነትን ተስፋ ነው እኛ ለልጆቻችን የምናወርሰው። መሪያችን ይህንን ነው የሚያዘጋጁት። የዕለት ምግቡን ላጣው፣ ኑሮ ላስጨነቀው፣ መቆም ላቃተው፣ የሚበላው፣ የሚለብሰው፣ የሚጠጣው፣ የሚጠለልበት ያጣ ሕዝብ በይበልጥ አሁንም እየበለጠ እየደኸየ በሄደበት ዓለም ውስጥ በኢትዮጵያ ውስጥ ተቀምጠው መናፈሻ ነው የራበው፣ መዝናኛ ነው የተመኘው። በውኑ ይህ ማላገጥ አይሆንም? የዕለቱን ፍጆታ የዕለቱን እንጀራ ያልቀመሰን ሕዝብ፣ ቁርስ ምሳ የማያውቅ ሕዝብ፣ ራትም የሌለው ሕዝብ፣ መሸመቻ ገንዘብ ያጣ ሕዝብ፣ መጠለያ ያጣ ሕዝብ፣ የሚለብሰው ያጣ ሕዝብ በሞላባት ሀገር መናፈሻ መደነሻ በውኑ እጅግ ያሳዝናል። ለሁሉም ወገኖቼ በዚህ ክፉ ዘመን የገጠመንን ግልጽ የጠላትነት ተግባር እግዚአብሔር በፍርድ እስከሚያስወግደውና እስከሚያጸዳው በትዕግስት በእግዚአብሔር ታምነን ካለፈው ክፉ ስራቸው ተምረን ቢያንስ ከክፉ ስራቸው በመራቅ ራሳችንን ከስሜት ውሳኔ አውጥተን በማስተዋል ልናደርግ የሚገባንን በማድረግ እንደ አባቶቻችን ከፈጣሪያችን ተጣብቀን እንጓዝ ብዬ እመክራለሁ። ወገኖቼ በምንም መልኩ አመፃን፣ ክፋትን፣ ጭካኔን የሚተገብሩትን እንደ አንደበትና ምላሳቸውን እየሰማን በድርሰታቸው፣ በተውኔታቸው፣ በፕሮፓጋንዳቸው እየተሳብን በጣፈጠ ምላሳቸው ፍቅር ውስጥ እየወደቀ የጥፋታቸው ተባባሪ ሆነን እንደገና እግዚአብሔርን በእውነትና በመንፈስ እናመልካለን ብንል ሐሰተኞች፣ ውሸታሞች እንሆናለንና እንጠንቀቅ። የእኛን ምክር የማይሰሙ እጅግ ብዙ ቢሆኑም እናንተ ጥቂት የእግዚአብሔር ቤተሰቦች ግን አካሄዳችሁን ከእግዚአብሔር ጋር አድርጉ እንጂ ከጨካኞች፣ ከክፉዎች፣ በሐሰት ከሚናገሩ የእግዚአብሔርን ስም ደግሞ ለክፉ ስራቸው መሸፈኛ ለሚጠቀሙ ሁሉ መታለል ወይም ማድመጥም አይገባችሁ። ሁለት እግር አለንና በአንዴ ሁለት ዛፍ ላይ መውጣት አንችልም። በመሆኑም ከወቅቱ የጥፋትና የጨለማ ኃይላት ጋር በእንጀራ ስም በስራ ስም አብሮ ተሰልፎ እንደገና በዚህ በእግዚአብሔርን አመልካለሁ፣ ትንሣኤዋን፣ መጪው መልካም ዘመኗን እናፍቃለሁ፣ እጠብቃለሁ ብንል አይሆንም። የስንዴና የአጃ አበቃቀል ለየቅል እንዲሉ የተዋሕዶ ኦርቶዶክስ ልጅ እውነትን ብቻ የሚያነግስ እንጂ ከአመፀኞች ጋር አብሮ የሚያሸረግድ አይደለም። ይህን የምታደርጉ ወገኖች ተጠንቀቁ። በራሳችሁ ፈቃድና በራሳችሁ ጊዜ ራሳችሁን ጥላችኋልና በኋላ ፍርድ ሲመጣ ከአመፃ ሰፈር የተገኘ ምን ቢጮህ ብርቱ ዋጋ ይከፍላልና ራሳችንን እንጠብቅ። ወደ ዋናው ርዕሳችን እንመለስ። በመግቢያዬ እንደገለጽኩት በዚህ ትምህርታችን ከመሰረቱ የነበሩ የአባቶቻችንን ሕይወት በእምነት እንዴት ተገነባ፣ እንዴት ኖሩ፣ በፈተና እንዴት ጸኑ፣ ከፈጣሪ ጋር የነበራቸው ግንኙነት ምን ይመስል እንደነበር ማየት ለዛሬው ላለነው ትውልድ የእግዚአብሔር ቤተሰቦች በእምነት ማየት፣ በእምነት መጠበቅ፣ ተስፋ ማድረግ፣ በፈጣሪ ብቻ መታመን ምን እንደሚመስል እያየን እንማራለን። አብርሃም አባታችን ከሱ የሚበልጥ የእምነት ምሳሌ የለምና ከሱ ሕይወት ተነስተን የልጆቹንም ሕይወት ዳሰን ወደ ሌሎቹም ዘልቀን ትምህርታችንን እንገታለን ማለት ነው። ወገኖቼ፣ የእግዚአብሔር ሕዝቦች፣ አብርሃም አባታችን ከታራም ነው የተወለደው። ታራም በከለዳውያን ምድር የኖረ ሰው ነበር። ስለ ታራም ብዙም ብናነሳ ባያስፈልግም የአብርሃምና የናኮር የሃራን አባት ነው። እነዚህ ሶስቱ ደግሞ ወንድማማቾችም ነበሩ። ቶሎ የተቀሰፈውና ቶሎ የሞተው ግን ሃራን ነበር። እስኪ ከቃሉ እንመልከት። የታራም ትውልድ እነሆ ይህ ነው። ታራ አብርሃምን፣ ናኮርን፣ ሃራንንም ወለደ። ሃራንም ሎጥን ወለደ። ሎጥ የሃራም ልጅ ነው ማለት ነው። ሃራንም በተወለደበት ሀገር በከለዳውያን ኡር በአባቱ በታራ ፊት ሞተ። አዎ፣ ከሁለቱ በፊት ቀድሞ ሞተ። ሁለቱ ስላችሁ አብርሃምና ናኮርን ማለቴ ነው። አብርሃምና ናኮርም ሚስቶችን አገቡ። የአብርሃም ሚስት ስሟ ሶራ ነው። የናኮር ሚስት የሃራን ልጅ የናኮር ሚስት የወንድሙ ልጅ ማለት ነው። የሃራን ልጅ የሞተው ሃራን ልጅ ሚልካ ናት። ሃራንም የሚልካና የዮስካ አባት ነው። እነዚህ ሁለቱ በኋላ የተወለዱት እንግዲህ ሃራን ከመሞቱ በፊት የወለዳቸው ናቸው። ሶራም በዚህ ዘመን መካን ነበረች፣ ልጅ አልነበራትም። ታራም ልጁን አብርሃምንና የልጅ ልጁን የሃራንን ልጅ ሎጥን የልጁንም የአብርሃም ሚስት ምራቱን ሶራን ወሰደ። ከእርሱም ጋር ወደ ከነዓን ምድር ይሄዱ ዘንድ ከከለዳውያን ኡር ወጡ። እንግዲህ ወደ ካራንም መጡ፣ ከዚያም ተቀመጡ። የአብርሃም መነሻ ምንጩ የቤተሰቦቹ መነሻ እንግዲህ ከለዳውያን ኡር ማለት ነው። ከዚያ ወዴት መጡ? ወደ ካራን መጡ። በዘመኑ ወገኖቼ ሕዝቡ ምድሪቱ ሰፊ ናት። በዚህ የምትሄዱ በዛ ብትሄዱ ሰው ሊጠቀምበት፣ ሊያርሰው፣ ሊመላለስበት፣ ሊኖርበት የሚችል ቦታ ሞልቷል። ስለዚህ እነሱም ከነዛ ከከለዳውያን ወይም ከአሕዛቦች መሃል ወጥተው ወደ ካራን መጡ፣ ከዚያ ተቀመጡ። የታራም ዕድሜ 205 ዓመት ሆነ። ታራም በካራን ሞተ። እንግዲህ የነ አብርሃም አባት በዚህ መልክ ዕድሜውን ጨረሰ። ግን እንደምታውቁት እንደሰማችሁት ታራም በእግዚአብሔር እምነት ውስጥ ወይም ደግሞ ከእግዚአብሔር ጋር የነበረው ግንኙነት ምን እንደሆነ የሚገልጽልን ነገር ስላልነበር አኗኗሩ ያው ከከለዳውያን ያልተለየ፣ በዘመኑ አብዛኞቹ ጣዖትን የሚያመልኩ ስለነበሩ ከዛ የተለየ ሕይወት አልነበረውም። የሚገልጽልንም ስለ እምነቱ ምንም ምልክት የሌለ በመሆኑ ከዚህ የተለየ አይሆንም ማለት ነው። እንግዲህ እግዚአብሔር ጉዳዩ የነበረው አብርሃም ጋር ነበርና በምዕራፍ 12 ኦሪት ዘፍጥረት ላይ የአብርሃምን ታሪክ መነሻ አድርገን እንጀምራለን። እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህ ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ። አያችሁ፣ እግዚአብሔር ለዓላማውም ለፈቃዱም ለትእዛዙም ላቀደው ሁሉ መፈጸም አንድን ዕቃ ሲመርጥ ወይም የእግዚአብሔር አገልጋዩን ሲመርጥ ከማትጠብቁት ስፍራ ነው፣ ከማትገምቱት ስፍራ ነው። ይህ ቤተሰብ ምንም የእምነት ታሪክ የሌለው ቤተሰብ ነው። ከጣዖት ማምለክ ውጪ ሌላ ምንም ከነሱ ጋር የተገናኘ የእግዚአብሔር እምነት በሱ መታመን የለም። ግን እግዚአብሔር ከዚህ ቤተሰብ ውስጥ አንድ ቀናና መልካም የሆነውን ሊያገለግለው የሚገባውን አስቀድሞም በሱ ሐሳብ ውስጥ ተጽፎ የነበረውን ገና ሳይፈጠር አብርሃምን አሰበ ማለት ነው። ከሀገርህ ከዘመዶችህ ከአባት ቤት ተለይተህ እኔ ወደማሳይ ምድር ውጣ። ለዛን አልፈለገም እግዚአብሔር። የእርሱን ቤተሰቦች፣ ዘመዶች ለዚህ ሁሉ ልማዳዊ የአሕዛብን ሕይወት የሚኖሩ በዛም አምልኮ የሚገለገሉ በመሆናቸው እግዚአብሔር ለሥራው አልፈለጋቸውም። የፈለገው እግዚአብሔር ማንን ነው? አዎን አብርሃምን ብቻ ነው። እግዚአብሔርም ምን አለው? ውጣ ብሎ ብቻ ዝም አላለው። እኔ ወደማሳይህ ምድር ውጣ፣ ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩህንም እባርካለሁ፣ የሚረግሙህንም እረግማለሁ፣ የምድር ነገዶችም ሁሉ ባንተ ይባረካሉ።
መሰረቱ ይሄ ነው እንግዲህ ወገኖቼ፣ እግዚአብሔር አንድን ሰው ለገንዘቡ ሊያደርገው ሲፈልግ፣ ለአገልግሎቱ ሲያስበው እንዲሁ ዝም ብሎ በባዶ ትጥቅ ውጣ ብቻ ብሎ ና ወደ እኔ ብቻ ብሎ አይልም። ሊያደርግ ያሰበውን፣ ሊፈጽም የወደደውን፣ በሱ የሚያከናውነው ሁሉ ይገልጻል። ለሱስ ምን እንደሚያደርግለት፣ ምን እንዳሰበለት፣ ምን እንዳቀደለት ሁሉ እግዚአብሔር ሳይናገር ሰውን አይጠራም። ኑ ወደ እኔ ሲል እግዚአብሔር ምንም ሳያዘጋጅ ነው፣ አዘጋጅቶ ነው፣ ሁሉንም አደራጅቶ ነው። ብንሰማው፣ ብናደምጠው፣ እንዳዘዘን ብንከተለው፣ ብንጣበቅ፣ ከእሱ ጋር ብንሆን እግዚአብሔር ታላቅ ሕዝብ የሚባርክ፣ የሚነኩንን የሚጣላ፣ የሚመርቁንን ደግሞ እንዲሁ የሚመርቅ፣ የሚረግሙንን ደግሞ የሚረግም፣ አትንኩብኝ ልጆቼን የሚል ቀናተኛ አምላክ ነው። ለዚህ ነው ገና ከመሰረቱ ቃል ኪዳን ለአብርሃም ሲገባ እግዚአብሔር ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን፣ የሚባርኩንም እባርካለሁ፣ የሚረግሙንም እረግማለሁ፣ የምድር ነገዶች ሁሉ በአንተ ይባረካሉ። አንተ እኔን ከታዘዝክ፣ አያችሁ፣ አንተ እኔን ከታዘዝክ፣ በእኔ ከታመንክ፣ እኔ የምመክርህን ሁሉ ከሰማህ፣ እኔ የምነግርህን ሁሉ ካደረግክ፣ ከአንተ የተረፈው በረከት ለአሕዛብ ሁሉ ይሆናል። የምድር ነገዶችም ሁሉ በአንተ ይባረካሉ አለው። አብርሃምም እግዚአብሔር እንደነገረው ሄደ። አያችሁ፣ አብርሃም ሰማ፣ እግዚአብሔር የነገረውን አደመጠ፣ ሄደ፣ ወጣ። ከቤተሰቦቹ ጋር ከፍተኛ ፍጅት አድርጎ፣ እንግዲህ እነሱ የልማድ ሰዎች ናቸው። እግዚአብሔር ምንድን ነው ብሎም የሚያውቁ አይደሉም። እግዚአብሔር ሰማኝ፣ እንዲህ ነው እንዲጠራኝ ብሎ ቢላቸው የሚያደምጡ አይደሉም። ተለየ። ሲለዩ ደግሞ ያው እንደምታውቁት ግጭት፣ ፍጭት እና ሐዘን ነው የሚሰፍነው። አብርሃም ግን እግዚአብሔር የነገረውን በልቡ ያሳረፈውን ስላመነ ወዴት እኮ እንደሚሄድ አያውቅም። እሱ ያሳየኛል፣ በቃ ነግሮኛል፣ ቃል ኪዳን ገብቶልኛል፣ የገባውን ቃል ይፈጽማል። ስለዚህ እሱን ነው ተከትዬ መሄድ የሚገባኝ ብሎ ወሰነ። አብርሃምም እግዚአብሔር እንደነገረው ነው ያደረገው። ሎጥም ከእርሱ ጋር ሄደ። አያችሁ፣ ሎጥ አጎቱን ይወድ ነበርና ተከትሎ ሄደ። አብርሃምም ከካራን በወጣ ጊዜ የ75 ዓመት ሰው ነበረ። ሙሉ ሰው ማለት ነው። ትልቅ ሰው ነው። እንግዲህ አስቡ፣ ከደረጀ ቤት፣ ከሞቀ ቤቱ፣ ከትዳሩ፣ ከዘመዶቹ መሃል፣ ከአባቱ ቤት ውስጥ እግዚአብሔርን ታምኖ ወጣ። አብርሃምም ሚስቱን ሶራንና የወንድሙን ልጅ ሎጥን ያገኙትን ከብት ሁሉና በካራን ያገኟቸውን ሰዎች ይዞ፣ ያው በወቅቱ የሚያገለግሏቸውን አገልጋዮች፣ እረኞች፣ ሰራተኞቻቸውን ይዘው ማለት ነው፣ ወደ ከነዓን ምድር ለመሄድ ወጣ። ከነዓንን እንግዲህ በስም እንጂ በግልጽ ሄዶ አያውቃትም። ከከነዓን ምድር ገቡ። አብርሃም እስከ ሴኬም ስፍራ እስከ ሞሬ የአድባር ዛፍ ድረስ በምድር አለፈ። ሰፊ ጉዞ ነው ያደረገው ወገኖቼ። የከነዓን ሰዎች በዚያን ጊዜ በምድሩ ነበሩ። እግዚአብሔርም ለአብርሃም ተገለጠለትና ይህችን ምድር ለዘርህ እሰጣለሁ አለው። ይሄ እንግዲህ ሁለተኛው ቃል ኪዳኑ ነው። አያችሁ፣ የትኛዋን አገር? አዎ፣ የከነዓንን ምድር። በኋለኛው ዘመን እስራኤላውያን በብዙ ትግል ከግብጽ ወጥተው 40 ዓመት ተጉዘው በታላቅ ፈተና በሙሴ መሪነት በመጨረሻም በኢያሱ የገቡባት ምድር ማናት? የከነዓን ምድር፣ የአያት የቅድመ አያታቸው የአባታቸው ምድር፣ የአብርሃም እግዚአብሔር ለአብርሃም የሰጣት ምድር። አሁን ድጋሚ እግዚአብሔር ተገልጦ ለአብርሃም ይህችን ምድር ለዘርህ እሰጣለሁ አለው። አላደረገም ወገኖች? እግዚአብሔር አደረገ። ዛሬም እስራኤል እኮ እዛው ነው ያለችው። ያ ሁሉ ፍጭት፣ ያ ሁሉ ፍጅት፣ ያ ሁሉ ጦርነት በዘመን ሁሉ ተካሄዶ እግዚአብሔር ለዘርህ ነው የምሰጠው ያለው ቃል ቅንጣት እንኳ ተዛባ? አልተዛባም። ሁሉም ተከናወነ፣ ሁሉም ተፈጸመ። አያችሁ፣ እግዚአብሔር የሚናገረው ነገር አንዷም አትቀርም፣ ትፈጸማለች። እኛም ዛሬ ይህንን መሰረታዊ እምነት እንድንጨብጥ ስለ አብርሃም ሕይወት ስንዳስስ የተነገረንን የሰማነውን ስለ ሀገራችን ስለ ኢትዮጵያ እግዚአብሔር ለአባቶቻችን የተናገረውን ቃል የገባላቸውን ምን እንደሚያደርሳት፣ ምን እንደሚሰጣት፣ ማንስ እንደምትሆን ብዙ አባቶቻችን ሰምተዋል። ብዙ አባቶቻችን ተስፋ አድርገዋል። በብዙ ምስክሮች ተነግሯል። ብዙ አባቶቻችን በመጽሐፍም መልክ በቃልም መልክ አስተላልፈውታል፣ ሰምተናል። ዛሬም ያሉ አባቶች እየነገሩን ነው ኢትዮጵያ የዓለም ብርሃን እንደምትሆን፣ ኢትዮጵያ የእግዚአብሔር የክብሩ መገለጫ ምድር እንደምትሆን፣ ኢትዮጵያ ርስተ ድንግል እንደምትሆን፣ ኢትዮጵያ የዓለሙ ሁሉ ገዢና መሪ እንደምትሆን፣ እግዚአብሔርን የሚወዱ እግዚአብሔርን የሚያከብሩ በእግዚአብሔር የሚታመኑ ሕዝቦች በምድሪቱ የሚነግሱ መሆኑን እግዚአብሔር ቃል ገባ። ከዘመናት ጀምሮ ቃል ገባ። ከዘመናት ጀምሮ ቃል ኪዳኑን ገለጸ። እግዚአብሔር ለአብርሃም የገባውን ቃል እንዳጸና እንደፈጸመ ለዘሩም ሁሉ እንዳደረገ ሁሉ የአባቶቻችን ቃል የገባው እኮ ያው እግዚአብሔር ነው። ሌላ እግዚአብሔር እኮ አይደለም። ያው አንዱ እግዚአብሔር ነው ሰማይና ምድርን የዘረጋው። ያው የአብርሃም አምላክ ነው ይህን ሁሉ አሁንም የሚያደርገው፣ ይህን ሁሉ የሚነግረን ያው የአብርሃም አምላክ ነው። ቃሉን የሚፈጽመው በምንታመንበት በእኛ ዘንድ ሁልጊዜም ታምኖ የሚቆም ልጆቹን የሚወድድ አንዳች እንዲነካበት የማይፈቅድ የታመነ የአብርሃም አምላክ። ወገኖች፣ በዚህ አምላክ ነው የምንታመነው። በአብርሃሙ ሥላሴ ነው የምንምለው የምንታመነው። ዘመን የማይለውጠው ጊዜ የማይሽረው በፊቱ ምንም ነገር ከፈቃዱ ውጭ የማይሆን የዓለሙ ሁሉ አስገኝ የሆነውን ኃያሉን እግዚአብሔርን የአብርሃምን አምላክ ነው የምንታመነው። ለእኛ የገባውንም ቃል እንዲሁ ይፈጽማል። አንዳች የሚቀር ነገር የለም። አያችሁ፣ አብርሃም ይህን ቃል ከሰማ በኋላ ለእግዚአብሔር በዚያ ስፍራ መሠዊያውን ሰራ። አያችሁ እንግዲህ መጀመሪያ እግዚአብሔር ቤተሰቦች ነፃ ሲወጡ ማረፍ ሲጀምሩ መጀመሪያ አስቀድመው እግዚአብሔርን የሚያመሰግኑበትን ስፍራ ነው የሚጀምሩት። እዛ ላይ ነው የሚያርፈው ልባቸው። ተመስገን አምላኬ አመሰግንሃለሁ፣ እንደ ቃልህ አደረግህ፣ እንደ ቃልህ ይዘኸኝ ይኸው እዚህ አደረስከኝ። እስቲ እዚች ጋር ደግሞ አረፍ ብዬ ላመስግንህ ብለው የሚያመሰግኑበትን ስፍራ ነው መጀመሪያ የሚያደራጁት። ለእግዚአብሔር በዚያ ስፍራ መሠዊያን ሠራ አብርሃም። ከዚያም በቤተል ምስራቅ ወዳለው ተራራ ወጣ።
በዚያም ቤተልን ወደ ምዕራብ ጋይን ወደ ምስራቅ አድርጎ ድንኳኑን ተከለ። አያችሁ፣ ቀድሞ ከማረፉ በፊት፣ ቀድሞ ለመቀመጫው ከማሰቡ በፊት የማንን ስፍራ ነው የሰራው? ምንድን ነው የሰራው? መሰዊያን፣ እግዚአብሔርን የሚያመሰግንበት ከእግዚአብሔር የሚገናኝበትን ስፍራ ነው ያዘጋጀው። ቀድሞ መታነጽ የሚገባው ከመቀመጫ በፊት የእግዚአብሔር ቤት ነው። ከዚህ ተማሩ። የእግዚአብሔርንም ስም በዛ በሰራው ጠራ። አብርሃምም ከዚያ ተነሳ፣ እየተጓዘም ወደ አዜብ ሄደ። እስቲ እዚህ ላይ አረፍ እንበል። እንደምን አደራችሁ የእግዚአብሔር ቤተሰቦች። ካቆምንበት ስፍራ እስቲ ተመልሰን እንነሳ። አብርሃም አባታችን መሠዊያውን ካነጸና ከሰራ በኋላ እግዚአብሔርንም ካመሰገነ በኋላ ጉዞውን እዛም አላረፈም። ወደ አዜብ ምድር ጉዞውን አደረገ። በጉዞ ላይ ሳለ በምድር ረሃብ ሆነ። አብርሃምም በዚያ በእንግድነት ይቀመጥ ዘንድ ወደ ግብጽ ወረደ፣ በምድር ረሃብ ጸንቶ ነበርና። አያችሁ፣ ወደ ግብጽ መሄድ ለሰው ልጅ ሁልጊዜ ሲራብ፣ ሲቸገር፣ ሲያጣ፣ ሲነጣ በልምላሜዋ በእኛ ወንዝ በአባይ ወንዝ ዘወትር ትጠጣና ትለመልም የነበረችው ግብጽ ያኔም የነ አብርሃምን ዓይን ስባ ነበር። እሱ በቆመበት ስፍራ በየሄደበት ባለበት ስፍራ ረሃብ ጸና። ለረሃብ ማስታገሻ ደግሞ በወቅቱ ለምለም ወደ ሆነችው ወደ ሰለጠነችው ፊቱን ወደ ግብጽ ምድር አዞረና እዚያ ሊቀመጥ ወደደ። ወገኖቼ ወደ እግዚአብሔር ፊት ሳይሆን አንዳንድ ጊዜ ስጋችን ሲሟገተን ፈተናም ሲገጥመን መፍትሄ ፍለጋ ወደ ግብጽ ፊታችንን እንመልሳለን። ግብጽ የዚህ ዓለም ምሳሌ ናት። ግብጽ በስጋ ገበያ ሁላችንም የምንራኮትባት ሁሉንም በሰፊው የምታዘጋጅ ረሃቡንም ችግሩንም የሚበላውንም የሚጠጣውን የሚመለክበትንም ጣዖት ሁሉ የምታዘጋጅ የምትኖርበትም ስለሆነች የዚህ ምሳሌ ናት ግብጽ። ግብጽ እስራኤላውያንን ለ430 ዓመት በባርነት ስትገዛቸው ምን አይነት ሕይወት እንደኖሩ ሁላችሁም የምታውቁት ነው። ግብጽ የበለጸገችው በሰው ጉልበት ነው። ዛሬ በሰው ጉልበት በልጽገው ታላላቅ ነን እንደሚሉት እንደነ አሜሪካ፣ እንደነ እንግሊዝ፣ እንደነ ፈረንሳይና እንደ ሌሎቹም እንደዚሁ በቅኝ ገዥነት ዓለምን እያስጨነቁ የሰውንም ጉልበት ሀብቱንም ንብረቱንም ዘርፈው ዛሬ በልጽገናል የሚሉት እንደበለጸጉት ሁሉ ግብጽም በእስራኤላውያን ደም ጉልበት የበለጸገች ነበረች። ስለዚህ ሁሉም ይገኝባት ነበር። ክፉም ለስጋ የሚሆነውም ነፍስን የሚያጠፋውም ሁሉም ነገር እዛ ምድር ላይ ሞልቶ ነበር። አብርሃም ወደዛ ነው የደረሰው።
ወደ ግብፅም ለመግባት በቀረበ ጊዜ ሚስቱን ሶራን እንዲህ አላት። ፈተና እንደሚገጥመው አውቆ ነበር ቀድሞ። አንቺ መልከ መልካም ሴት እንደሆንሽ እነሆ እኔ አውቃለሁ። ሚስቱን የግብፅ ሰዎች ያዩሽ እንደሆነ ሚስቱ ናት ይላሉ፣ እኔንም ይገድሉኛል። አያችሁ፣ ሚስት ይዞ በዛ ማለፍ፣ በሕግ ተጠብቆ መኖር የሚያስከብር አገር አይደለም፣ ያስገድላል። መልካም ይዞ በዛ መሄድ አይቻልም። አንቺም በሕይወት ይተውሻል። እንግዲህ በአንቺ ምክንያት መልካም ይሆንልኝ ዘንድ ስለ አንቺም ነፍሴ ትድን ዘንድ እህቱ ነኝ በይ። አብርሃምም ወደ ግብፅ በገባ ጊዜ የግብፅ ሰዎች ሴቲቱን እጅግ ውብ እንደሆነች አዩ። የፈርዖንም አለቆች አዩአት፣ በፈርዖንም ፊት አመሰገኗት። ሴቲቱንም ወደ ፈርዖን ቤት ወሰዷት። አብርሃም ያለው አልቀረም። ከፈርዖን ጀምሮ እስከ አለቆቹ ድረስ የሰው ያማራቸውን ሁሉ ገዢዎች መንጠቅ መዝረፍ መብታቸው ነው ማለት ነው። ዛሬ እንደሚደረገው በብዙ ዘመናት ገዢዎች የሰውን የድሃን ንብረት ይዘርፉ የለም፣ ይነጥቁ የለም፣ ያማራቸውን ይወስዱ የለም። ድሃው ልክ እንደ ዕቃቸው ነበር የሚቆጥሩት። ፈርዖን ንጉሥ ነው። የእሱም አለቆች ምንም አላጡ። በአገራቸው ሞልቷል ሁሉ ነገር። የአብርሃምን ሴት ቆንጆ ስለሆነች ብቻ፣ መልከ መልካም ስለሆነች ብቻ ለስጋቸው ለፍትወታቸው ሲሉ ነጠቁት ማለት ነው። ሴቲቱንም ወደ ፈርዖን ቤት ወሰዷት። ለአብርሃምም ስለ እርሷ መልካም አደረገለት። ያው እህቱ ናት ብሎ ስጦታ እንደገዛ አይነት አድርጎ ስጦታ ሰጠው ለአብርሃም። ለእርሱም በጎች፣ በሬዎች፣ አህዮች፣ ወንዶች፣ ሴቶች ባሪያዎችም ግመሎችም ነበሩት። እግዚአብሔርም በአብርሃም ሚስት በሶራ ምክንያት ፈርዖንንና የቤቱን ሰዎች በታላቅ መቅሰፍት መታ። አያችሁ፣ ደረሰ ኃያሉ እግዚአብሔር፣ ቃሉን የሚያከብረው እግዚአብሔር፣ ቃል የገባለት እግዚአብሔር፣ አብርሃምን ጋሻ ሆኖ የሚጠብቀው እግዚአብሔር ከአብርሃም አልተለየም። አብርሃም ያውም ሚስቱን ሲነጠቅ እግዚአብሔር ዝም ብሎ አልተመለከተም። በቅጽበት ደረሰ። እግዚአብሔርም በአብርሃም ሚስት በሶራ ምክንያት ፈርዖንንና የቤቱን ሰዎች በታላቅ መቅሰፍት መታ። ፈርዖንም አብርሃምን ጠርቶ አለው፣ ይህ ያደረግህብኝ ምንድር ነው? እርሷ ሚስትህ እንደሆነች ለምን አልገለጥህልኝም? ለምንስ እህቴ ናት አልህ? እኔ ሚስት ላደርጋት ወስጃት ነበር። አሁንም ሚስትህ እነኋት፣ ይዘሃት ሂድ። ፈርዖንም ሰዎቹን ስለ እርሱ አዘዘ። እርሱንም ሚስቱንም ከብቱንም ሁሉ ሸኟቸው ይላል። ያችሁ አመፀኛ ክፉ ገዢ የሰው ንብረት ነጠቀ። እህቱስ ብትሆን መንጠቅ መዝረፍ መብቱ ነው። ነገር ግን እግዚአብሔር ስለ አብርሃም የፈርዖንን ቤት ሁሉ በታላቅ መቅሰፍት ስለመታ፣ ምውትም ስለሆኑ ምንም ማድረግ ስለማይችሉ ሳይወዱ በግድ አብርሃምን ጠርቶ ምንድነው ያደረግህብኝ? አሳሳትኸኝ አለ። አብርሃም ስለ ነፍሱ ፈርቶ ነው። ያ ደግሞ ክፉ ባህሪ እንዳለው ስለሚታወቅ ነው። ስለዚህ አብርሃም ምን ያድርግ? ከሚሞት ሚስቱን እንግዲህ መስዋዕት አደረገ። ምን ያድርግ? እነዚህ ጨካኝ የግብጽ ሰዎች እንደማይምሩት ስላወቀ ይሄን አደረገ። የሆነ ሆኖ እግዚአብሔር በባሪያው ላይ ምንም አይነት ወንጀል እንዲፈጸም አይፈቅድም።
ንብረቱም ሚስቱም ቤተሰቡንም ማንም እንዲነካ አይፈቅድም። እግዚአብሔር ነቢያቶችን፣ ባሮቹን፣ አገልጋዮቹን ይነካ ዘንድ ማንም ሰው በአጠገባቸው እንዳይደርስ ከፈቃዱ ውጭ አንዳች ነገር እንዲሆንባቸው ስለማይፈቅድ እንኳን እነዚህን ነገስታትን ሁሉ እንደሚመታ ይሄው በተግባር እዚህ ላይ ይነግረናል። ነገስታትን ሁሉ ይገለብጣል፣ ያጠፋል። እግዚአብሔር ስለ አንድ ባሪያው ሲል፣ ስለ አንድ የታመነ ልጁ ሲል እግዚአብሔር ከባድና ትልቅ እርምጃን ይወስዳል። ምዕራፍ 13ን እንቀጥል። አብርሃምም ከግብፅ ወጣ። ከዚህ ከክፉ አገዛዝ ካለበት፣ ከዚህ ጨካኝ ካለበት፣ እግዚአብሔርን ከማያውቁ ሕዝቦች መሃል ወጣ። እርሱና ሚስቱ ለእርሱም የነበረው ሁሉ ሎጥም ከእርሱ ጋር ወደ አዜብ ወጡ። አዜብን አልፎ ነበር ሄደው፣ ልብ በሉ ወገኖቼ። አሁን ግን ወደ አዜብ ወጡ። አብርሃምም በከብት በብርና በወርቅ እጅግ በለጠገ፣ ከበረ። እግዚአብሔር አረፈ በአንድ ቦታ ከብቱንም ሲያረባ ሲሸጥም ሲለውጥም ቤተሰቡንም ሲያደራጅ ሲኖር እግዚአብሔር አከበረው በብርም በወርቅም። ከአዜብ ባደረገው በጉዞም ወደ ቤቴል በኩል ሄደ። እንደገና ወደ ቤቴል ተጓዘ። ያም ስፍራ አስቀድሞ በቤቴልና በጋይ መካከል ድንኳን ተክሎበት የነበረው ነው። ያም ስፍራ አስቀድሞ መሠዊያ የሰራበት ነው። መጀመሪያ እግዚአብሔርን መሠዊያ ሰርቶ ያመሰገነበት ስፍራ ነው። በዚያም አብርሃም የእግዚአብሔርን ስም ጠራ። አያችሁ፣ ዞሮ ወጥቶ ወርዶ የትም ስፍራ ተንቀሳቅሰን ከእግዚአብሔር ቤት አንሸሽም። የእግዚአብሔር ሰዎች ወጣንም ወረድንም ፈተናም ገጠመን ብዙ ጉዳትም ደረሰብንም ሆነ ተሳካለንም አልተሳካልንም ዞሮ ዞሮ የእግዚአብሔርን ስም እንጠራበት ዘንድ ወደ ታነጸው ወደ እግዚአብሔር ማምለኪያ ስፍራ ተመልሶ ማረፍ ግድ ነው። አብርሃምም ያደረገው ይሄንኑ ነው። ከአብርሃም ጋር የሄደው ሎጥ ደግሞ የላምና የበግ መንጋ ድንኳንም ነበረው። እሱም እንዲሁ እግዚአብሔር ባርኮት ነበር። እግዚአብሔር ሲባርክ ቤቱን ሁሉ ነው የሚባርከው። እግዚአብሔር ሲባርክ የእግዚአብሔር ገንዘብ በሆነው በአብርሃም ዘንድ ያሉትንም ጭምር ነው የባረከው። ሎጥም በዚሁ በረከት ውስጥ ነበርና ከብትም ላምም በግም ሁሉም በዙለት። ሀብታቸው ከመብዛቱ የተነሳ ሎጥና የአብርሃም ንብረቶች ወይም ላሞቹም በጎቹም ሁሉም በዙ። እረኞቻቸውም ስፍራው አልበቃላቸው፣ በአንድነት ይቀመጡ ዘንድ ምድር አልበቃቸውም ይላል። የነበራቸው እጅግ ነበረና በአንድነት ሊቀመጡ አልቻሉም። የአብርሃምና የሎጥም መንጎች በሚጠብቁት መካከልም ጠብ ሆነ። በዚያም ዘመን ከነዓናውያንና ፈሪዛውያን በዚያች ምድር ተቀምጠው ነበር። እንግዲህ አገሩ በዙሪያቸው ያለው ሕዝብ አሕዛቡ ከነዓናውያን ፈሪዛውያን ናቸው። አብርሃምም ሎጥን አለው፣ እኛ ወንድማማቾች ነንና በእኔና በአንተ በረኞቼና በረኞች መካከል ጠብ እንዳይሆን እለምንሃለሁ። አብርሃም የፍቅር ሰው፣ አብርሃም አስተዋይ ሰው፣ አብርሃም በወንድማማቾች መሃል ጠብ እንዲኖር የማይፈቅድ ሰው። አብርሃም ስለ ገንዘብ፣ ስለ ንብረት፣ ስለ ወርቅና ስለ ብር ሲል ወንድማማችነትን በከንቱ የማይጥል ሰው፣ መልካም አመለካከት ያለው ቅን ሰው ነበር። ወንድማማቾች ነንና አለው። ሎጥ የወንድሙ ልጅ ነው። ሀብቱ በዛ። እረኞች እየተጋጩ ነው። እረኞች የኔ ነው የኔ ነው እያሉ መጋጨት ስለጀመሩ አብርሃም ለዚህ መፍትሄ ያበጀ። በእረኞች መካከል ጠብ እንዳይሆን እለምንሃለሁ፣ ምድር ሁሉ በፊትህ አይደለችምን? ከኔ ትለይ ዘንድ እለምንሃለሁ። አንተ ግራውን ብትወስድ እኔ ወደ ቀኝ እሄዳለሁ፣ አንተም ቀኙን ብትወስድ እኔ ወደ ግራ እሄዳለሁ። ሎጥም ዓይኑን አነሳ። እድልን ለማን ሰጠም? አብርሃም ለራሱ ለሎጥ ለታናሹ ለወንድሙ ልጅ እድል ሰጠው። አብርሃም ያውቃላ፣ በማን እንደሚታመን አብርሃም ያውቃል። ምንም እንደማይጎድልበት አብርሃም ጠንቅቆ ያውቃል። ስለዚህ ከጠብ ይልቅ ገንዘብ የወደደውን የወንድሙን ልጅ ሰጥቶ በፍቅር ራቅ አርጎ እንዲኖር ፈቅዶ ራሱን ችሎ ኃላፊነት ወስዶ እንዲኖር ማድረግ የተሻለ አማራጭ ነው ብሎ ስላመነ ይህንን አደረገ። ሎጥም ዓይኑን አነሳ፣ በዮርዳኖስ ዙሪያ ያለውንም አገር ሁሉ ውሃ የሞላበት መሆኑን አየ። እግዚአብሔር ሶዶምና ገሞራን ከማጥፋቱ አስቀድሞ እስከ ዞዓር ድረስ እንደ እግዚአብሔር ገነት በግብጽ ምድር አምሳል ነበረ። አያችሁ፣ ሶዶምና ገሞራ ከመጥፋቱ በፊት የልምላሜ ቁንጮ ነበረች፣ እንደ ገነት ትመስል ነበር። ስለዚህ ሎጥ ዓይኑ በዚህ ተሸነፈ፣ በስጋው፣ በሀብቱ፣ በመሬቱ ልምላሜ በዮርዳኖስ ዙሪያ ያለውን ነገር ሁሉ መረጠ። ሎጥም ወደ ምስራቅ ተጓዘ፣ አንዱም ከሌላው እርስ በራሳቸው ተለያዩ። አብርሃም የመረጠው አሸዋማውን የቀረው ለአብርሃም ማለት ነው። መልካሙንማ ሎጥ መረጠ፣ ሄደ። አብርሃም እጅ ዙሪያውን የቀረው የአሸዋ ሀገር በረሃው ነው። አብርሃም በከነዓን ምድር ተቀመጠ፣ ሎጥም በአገሩ ሜዳ ባሉት ከተሞች ተቀመጠ በዮርዳኖስ። እስከ ሶዶምም ድረስ ድንኳኑን አዘዋወረ። አዎ እየተዟዟረ ከብቶቹንም እያበላ እያባዛ እየነገደ እያተረፈ ኑሮ በዛ ገፋ። በዚህም አጋጣሚ ሎጥ ሚስትም የወሰደው ከዚህ ሀገር ነው። የሶዶም ሰዎች ግን ክፉዎችና በእግዚአብሔር ፊት እጅግ ኃጢአተኞች ነበሩ ይላል። ኃጢአት የሚሰሩ ክፉዎች ከወደድን የነሱን ጥፋት የነሱን ክፋት በእግዚአብሔር ላይ የሰሩትን አመጽ ወደድን ማለት ነው። ሎጥም እነዚህን ሰዎች መሃል መኖርን የወደደው ስለ ገንዘብ ሲል ነው፣ ስለ ሀብት ሲል ነው፣ ስለ ንብረት ሲል ነው። እኛስ ይህንን እናደርግ የለም? በእውኑ እግዚአብሔር እንደመከረን እንሄዳለን? እንደ አብርሃም እንመርጣለን? በእምነት እግዚአብሔር ባኖረን ስፍራ እንኖራለን? አስቀድመንም እግዚአብሔርን አምነን ታምነን ከክፉዎች ርቀን፣ ልብ በሉ፣ ከክፉዎች ርቀን በመሃላቸው አብረን ክፉን ስራ ከመስራት ራሳችንን አቅበን አርቀን ለመቀመጥ እንመርጣለን? አንመርጥም። እንደ ሎጥ ገንዘብ ያሸንፈናል። እንደ ሎጥ ሀብት ያማልለናል። የነሱ ሀብት ንብረት፣ የነሱ ምድር፣ የነሱ በረከት እኛን ወደዛ ይስባል፣ እኛም ከነሱ ጋር እንውላለን። ከክፉ ስራቸውም ጋር የዋለ ሁሉ ክፉን ይማራልና ሰውነታችንም ነፍሳችንም ስጋችንም ያደፈ የጎደፈ በእነሱ ጥፋት እጅግ የበለጸገ ይሆንና እግዚአብሔርን ከሚያሳዝኑ ጋር እኛም አብረን እናሳዝናለን። ሎጥ ከተለየው በኋላም እግዚአብሔር አብርሃምን አለው። አያችሁ፣ እግዚአብሔር አብርሃምን አለው፣ ባሪያዬ አብርሃም ብሎ ጠራው። ተከፍቶ ነበር። ከቤተሰቡ የሚወደው አንድ የወንድሙ ልጅ ንብረቱን ከፍሎ ግማሹን ያህል ይዞ ከሱ ተለይቶ ወደ ለምለም አገር ወደ ግብጽ፣ ወደ ዮርዳኖስ እንደ ግብጽ ገነት ወደምትመስለው ምድር ስለሄደ ከቤታችሁ የምትወዱት ቤተሰብ ሲለይ እንደሚከፋችሁ ሁሉ አብርሃም በዚህ ቅር ስላለው በውስጡ መጽናናት ይገባው ዘንድ እግዚአብሔር ስለወደደ ዳግም እግዚአብሔርን አብርሃምን ጠራው። እግዚአብሔር ሲከፋን ያጽናናናል። ብቸኝነት ሲሰማን እሱ ያንን ጉድለታችንን ለመሙላት ቃሉን ያሰማናል። አይለይም እግዚአብሔር ከባሮቹ። ዓይንህን አንሳና አንተ ካለህበት ስፍራ ወደ ሰሜንና ወደ ደቡብ ወደ ምስራቅና ወደ ምዕራብ እይ፣ የምታያትን ምድር ሁሉ ለአንተና ለዘርህ ለዘላለም እሰጣለሁና ዘርህም እንደ ምድር አሸዋ አደርጋለሁ። የምድርን አሸዋን ይቆጥር ዘንድ የሚችል ሰው ቢኖር ዘርህ ደግሞ ይቆጠራል። ተነሳ፣ በምድር በርዝመቷም በስፋቷም ሂድ፣ እርሷን ለአንተ እሰጣለሁና። አብርሃምም ድንኳኑን ነቀለ፣ መጥቶም በኬብሮን ባለው በመምሬ የአድባር ዛፍ ተቀመጠ። በዚያም ለእግዚአብሔር መሠዊያውን ሠራ። አሁን እንግዲህ እዚህ ቋሚ መኖሪያውን ነው ያደረገው። እግዚአብሔር ምን እንዳለው አያችሁ? ሎጥ አንዲት ለምለም ስፍራ ስላየ ጥሎት ሄደ። ስለሱ እግዚአብሔር ብዙም ያስጨነቀው ጉዳይ አይደለም። እግዚአብሔር ጉዳይ ያለው ከአብርሃም ጋር ነው። ከታመነ ባሪያው ቃሉን ሰምቶ ከቤተሰቦቹ ተለይቶ ከወጣው ከአብርሃም ጋር ነው እግዚአብሔር ጉዳይ ያለው። ስለዚህ አሁንም ድጋሚ እግዚአብሔር ለሶስተኛ ጊዜ ቃሉን አደሰ። ጨምሮም የበለጠም አስፍቶም ዓይንህን በሰሜን አቅጣጫ፣ በደቡብ አቅጣጫ፣ ወደ ምስራቅም ወደ ምዕራብም ያለው ሁሉን አየ። ይህ ሁሉ ለዘርህ ነው የማወርሰው አለ እግዚአብሔር። አያችሁ፣ ምድርም ሁሉ በፊቱ ነበረችና እንደዚህ እንደምታየው አሸዋ አደርጋለሁ ዘርህን ነው ያለው እግዚአብሔር። የማይቆጠር ዘርን ነው የምሰጥህ ነው ያለው። አያችሁ፣ መንፈሱ ረካ። አብርሃም በጣም ተጽናና፣ ደስም አለው። ድንኳኑን ነቅሎ በኬብሮን ባለው በመምሬ አድባር ዛፍ ቋሚ መኖሪያውን በዛ አደረገ፣ ማረፊያውም ሆነ። አሁን እዚህ እንግዲህ ሌላ ክስተት ሊመጣ ነው ወገኖች። ሎጥ ሄዶ ባረፈባት አገር ከፍተኛ ጦርነት ተደረገ። አያችሁ፣ ክፉን ስንመርጥ ልምላሜውን ብቻ ነው የምናየው አይደል? እግዚአብሔርን አንሰማም። ገንዘቡን ነው የምናየው፣ ወርቁን እንቁን ነው የምናየው። አብሮት የሚመጣውን አደጋ ግን አናየም። እግዚአብሔርን ከማመን ይልቅ፣ በእግዚአብሔር ከመታመን ይልቅ፣ እግዚአብሔር ይሰጠኛል፣ እግዚአብሔር ይባርክልኛል ብሎ ከማለት ይልቅ የእሱንም ፈቃድ ጠብቆ በእሱ ፈቃድ ከመጓዝ ይልቅ በስጋ ምርጫ የሚኬድ በራስ ጥበብ የሚደረግ ምርጫ ሁሉ ውሎ አድሮ አደጋ አለው። ሎጥ ባለበት ምድር የተከናወነውን ጦርነትና ውጊያ ፍልሚያ እስቲ ደግሞ እንየው። በሰናዖር ንጉሥ በአሚራፌል፣ በአላሳር ንጉሥ በኢዮሮክ፣ በኤላም ንጉሥ በኮሎዶጎምር፣ በአሕዛብ ንጉሥ በቲዲአል ዘመን እንዲህ ሆነ ይላል። ከሶዶም ንጉሥ ከባላ፣ ከጎሞራ ንጉሥ ከብርሳ፣ ከአዳማ ንጉሥ ከሰናብ፣ ከሰቦይም ንጉሥ ከሰምቤር ዞአር ከተባለች ከቤላ ንጉሥም ጋር ሰልፍ አደረጉ ወይም ጦርነት አደረጉ ማለት ነው። እነዚህ ሁሉ በሲዲም ሸለቆ ተሰብስበው ተባበሩ። ይኸውም የጨው ባህር ነው፣ ዛሬ የጨው ባህር የሚባለው። 12 ዓመት ለኮሎዶጎምር ተገዝተው ነበር። በ13ኛው ዓመት አመጹ ይላል። በሴይር ተራራቸው በበረሃ አጠገብ እስካለች እስከ ኤል አፋራን ድረስ መቱ። ጦርነቱ ተከናወነ ማለት ነው። ተመልሰውም ቃዴስ ወደ ተባለች ወደ አይን ምስጳጥ መጡ። የአማሌቅን አገር ሁሉና ደግሞ በሐሴቦን ታማር የነበረውን አሞራውያንን መቱ። የሶዶም ንጉሥና የጎሞራ ንጉሥ፣ የአዳማ ንጉሥና የሶቦይም ንጉሥ ዞአር የተባለች የቤላ ንጉሥም መጡ። እነዚህ ሁሉ በሲዲም ሸለቆ በእነርሱ ላይ ለሰልፍ ወጡ፣ ተዋጉ። ኤላምን ንጉሥን፣ ኮሎዶጎምርን፣ የአሕዛብ ንጉሥ ቲዲአልን፣ የሰናኦርን ንጉሥ አሚራፌልን፣ የአላሳርን ንጉሥ አርዮክን ለመውጋት አምስቱ ነገስታት፣ አያችሁ፣ አምስቱ ነገስታት በእነዚህ በአራቱ ላይ ወጡ። በሲዲም ሸለቆ ግን የዝፍት ጉድጓዶች ነበሩበት። የሶዶም ንጉሥ የጎሞራ ንጉሥ ሸሹና ወደዚያ ወደቁ። የቀሩትም ወደ ተራራ ሸሹ። የሶዶምና የገሞራውያን ከብት ሁሉ መብላቸውንም ሁሉ ወስደው ሄዱ። በሶዶም ይኖር የነበረውም የአብርሃምን ወንድም ልጅ ሎጥን ደግሞ ከብቱንም ወስደው ሄዱ። ይሄ ነው ትርፉ። አያችሁ፣ በአሕዛብ መተላለቅ፣ በአሕዛብ ነገስታት ጦርነት፣ ፍጅት፣ እልቂት። ያ ያምር የነበረው ስፍራ አንዱ አንዱን አሸንፎ ለመጠቅለል በሚደረግ ፍጅት ሎጥ አተረፈ አላተረፈ? አያችሁ፣ ያሸነፈው ይዞት እንደ ዕቃ ይዞት ሄደ። ንብረቱንም ምኑንም ሚስቱንም ልጆቹንም ሁሉንም ጠቅልለው በባርነት ይዘውት ሄዱ። በዚህ ጊዜ ነበር እንግዲህ ለአብርሃም ዜና የደረሰው። አንድ የሸሸ ሰው መጣ፣ ለዕብራዊው ለአብርሃም ነገረው አለ። እርሱም የኤስኮል ወንድምና የአውናን ወንድም በሆነ በአሞራዊ መምሬ የአድባር ዛፍ ይኖር ነበር። አያችሁ፣ መኖሪያውን በመምሬ የአድባር ዛፍ ይኖር ነበረ። በዚያ ለሁለተኛ ጊዜ መኖሪያ ሰርቶ እዛ ነው ያረፈው። እነዚያም ከአብርሃም ጋር ቃል ኪዳን ገብተው ነበር። አብርሃም ይኖርበት የነበረው ሕዝቦች ጋር ቃል ኪዳን አድርጎ ነው የኖረው። እግዚአብሔር የወደደውን ሰው ከጠላቶቹም ጋር ቢሆን ሰላምን እንዲያደርግና እንዲኖር ነው የሚያደርገው እግዚአብሔር። ቀድመን እኛ ከእግዚአብሔር ጋር ከሆንን በዙሪያችን ካሉ ክፉዎች ጋር እግዚአብሔር በሰላም እንድንኖር እነሱን ለእኛም እንዲስማሙ ለእኛም እንዲገዙ አድርጎ በመሃላችን ሰላም እንዲፈጠር አድርጎ እንድንቀመጥ ነው የሚያደርገው እግዚአብሔር። አብርሃምም ወንድሙ እንደተማረከ በሰማ ጊዜ በቤቱ የተወለዱትን 318 ብላቴኖቹን አሰለፈ ለውጊያ። ፍለጋቸውንም ተከትሎ እስከ ዳን ድረስ ሄደ። ብላቴኖቹንም ከፍሎ በሌሊት እርሱ ከባሪያዎቹ ጋር ወረደባቸው፣ መታቸውም። በደማስቆ ግራ እስካለችው እስከ ሐወባ ድረስ አሳደዳቸው። ከብቱንም ሁሉ አስመለሰ። ደግሞም ወንድሙን ሎጥንና ከብቶችን ሴቶችንና ሕዝቡን ደግሞ መለሰ። አያችሁ፣ የእግዚአብሔር ሰው ተዋጊም ነው። የእግዚአብሔር ሰው ካልገፉት አይገፋም። የእግዚአብሔር ሰው ሲነኩት ደግሞ መልሱ እጅግ ከባድ ነው። እግዚአብሔርም በጎኑ ነውና፣ እግዚአብሔርም ከፊቱ ነውና፣ እግዚአብሔርም ከባሪያው ጋር ስለሆነ በጥቂት ሰው፣ ልብ በሉ፣ 300 ሰው ነው ያሰለፈው።
አብርሃም ከ300 ሰው በላይ የለውም። እነዛ ነገስታቶች ናቸው በሺህ የሚቆጠሩ ሰራዊት ያላቸው። ጥቂት ሰው ከያዘው ከአብርሃም ጋር ግን ውጊያቸው ሊዘልቅ አልቻለም። አብርሃም መታቸው፣ ደመሰሳቸው። 300 ሰው የያዘው አብርሃም በሺህ የሚቆጠረውን የሶዶም ነገስታቶችን ሰራዊት ደመሰሰ፣ መታ። ወንድሙን የማረኩትንም ከብቱንም ሀብቱንም ንብረቱንም ሁሉ መለሰ። አያችሁ፣ ኮሎዶጎሞርንና ከእርሱ ጋር የነበሩትን ነገስታት ወቅቶ ከተመለሰ፣ ልብ በሉ፣ ነገስታት ወቅቶ ከተመለሰ በኋላ የሶዶም ንጉስ የንጉስ ሸለቆ በሆነ በሴዊ ሸለቆ ሊቀበለው ወጣ። የተሸነፈው ንጉስ ለአብርሃም ሊቀበል መጣ። የሳሌም ንጉስ መልከጼዴቅም እንጀራንና የወይን ጠጅን አወጣ፣ እርሱም የልዑል እግዚአብሔር ካህን ነበረ። አያችሁ፣ ከዛ ከጦርነት ሲመለስ ከድል በኋላ በእግዚአብሔር እጅግ የከበረው መልከጼዴቅ ባረከው፣ የልዑል እግዚአብሔር የታመነ ካህን ነበርና። እዚህ ጋር ትልቅ ምስጢር አለ። እግዚአብሔርን የሚያከብሩ እጅግ ታላቅ ሕዝቦች እንደነበሩ የሚጠቁመን የሚያሳየን ቃል ቢኖር ይሄ ነው። የሳሌም ንጉስ የሰላም ንጉስ ማለት ነው። መልከጼዴቅም እንጀራና የወይን ጠጅን አወጣ፣ እርሱም የልዑል እግዚአብሔር ካህን ነበረ። አያችሁ፣ እግዚአብሔር በክህነት ደረጃ የሚያገለግሉት የታመኑ ሕዝቦች አያችሁ፣ ካህንም የሆነ ንጉስም የሆነ ካህንም ነው ንጉስም ነው መልከጼዴቅ። ባረከውም፣ አብርሃምን ባረከው አለው። አብርሃም ሰማይና ምድር ለሚገዛ ለልዑል እግዚአብሔር የተባረከ ነው፣ ጠላቶችን በእጅህ የጣለ ለልዑል እግዚአብሔር የተባረከ ነው አለው። አያችሁ፣ አብርሃም ነው ያሸነፈው አይደለም ወገኖች። ከአብርሃም ጋር ለጦርነቱ የወጣው ኃያሉ እግዚአብሔር እነዛን ሁሉ ነገስታቶች ፈጃቸው፣ ጨረሳቸው፣ አስወገዳቸው። እግዚአብሔር ጋሻው ነው ለአብርሃም። ለሚወደው አብርሃም እግዚአብሔር መከታው ነው። አብርሃም እንዲነካበት አይፈልግም። ግብፅን መታ እግዚአብሔር። አሁንም እዚህ ጋር እንደገና ደግሞ የቤቱን አባል የሆነውን ሎጥን ያውም እምቢ ብሎት የሄደውን ወገኑን ወንድሙን ልጅ የወንድሙን ልጅ ስለነኩ እሱም ተቆጥቶ ስለሄደ አያችሁ፣ እግዚአብሔር የሚረግሙን እረግማለሁ የሚባርኩን እባርካለሁ ነው ያለው። አሁንም አብርሃም ሲነካ እግዚአብሔር ዝም ብሎ አልተመለከተም። መንግስታትን ሁሉ ነው ጥርግርግ አድርጎ ያስወገዳቸው። ይህንንም ሚስጥር የሚያውቀው የሳሌም ንጉስ መልከጼዴቅም ንጉስም ነው፣ ካህንም ነው፣ የእግዚአብሔር የታመነ አገልጋይም ነው። አያችሁ፣ ትልቅ ቃልን ተናገረው። ልዑል እግዚአብሔር የተባረከ ነው፣ ጠላቶችን በእጅህ የጣለልህ ልዑል እግዚአብሔርም የተባረከ ነው አለው። አብርሃም ከሁሉ አስራትን ሰጠው። አያችሁ፣ ይሄ ነው እንግዲህ በዚህ ምድር ስንንቀሳቀስ፣ በዚህ ምድር ስንወጣ ስንወርድ፣ በጉልበቴ ሰራ በእኔ አቅም አደረኩት አትበል። እግዚአብሔር ሲሰጥህ፣ እግዚአብሔር ጉልበትህን ሲባርክልህ፣ እግዚአብሔር ያልደከምክበትን ሁሉ ሲሰጥህ አስራትን አውጥተህ ለእግዚአብሔር መስጠትን ከዚህ ተማር። አያሳሳህ። እግዚአብሔር አይበላውም አይጠጣውም አንተ የምታወጣውን አስራት። ለሚያገለግሉት ለሚታመኑለት ለባሮቹ እግዚአብሔር ለሚወዳቸው መገልገያ ይሆን ዘንድ ነው። እግዚአብሔር ርስቴ ገንዘባቸው ሀብታቸው እኔ ነኝ፣ ርስታቸው እኔ ነኝ ብሎ ለሌዊ ነገድ እንደተናገረው ሁሉ እግዚአብሔር ለባሮቹ ለአንተ ከሰጠህ ከባረከልህ አስራትን አውጥተህ እንድትሰጣቸው ነው የሚፈቅደው እግዚአብሔር። ርስቱ ማን ናቸው? ለእነዚህ ለካህናት ርስቱ እግዚአብሔር ነው። ለእነሱ ርስታቸው ሀብታቸው ማን ነው? እግዚአብሔር ነው።
እድሜያቸውን የሚፈጁት በምንድን ነው? እሱም በማመስገን ለእሱ ታምነው በማገልገል ነው። ስለዚህ እነሱ ደግሞ በእሱ አስራት ይኖራሉ ማለት ነው። አስራትን ማውጣትን ከዚህ መማር ይገባናል ማለት ነው። የሶዶም ንጉሥም አብርሃምን ሰዎቹን ስጠኝ፣ ከብቱን ግን ላንተ ውሰድ አለው። አብርሃም የሶዶምን ንጉሥ አለው፣ ሰማይና ምድርን ወደሚገዛ ወደ እግዚአብሔር እጄን ከፍ አድርጌአለሁ። አንተ አብርሃምን ባለጠጋ አደረግሁት እንዳትል ብላቴኖቹን ከበሉት በቀር ከኔ ጋር ከሄዱትም ድርሻ በቀር ፈትልም ቢሆን የጫማ ማዛቢያም ቢሆን ለአንተ ከሆነ ሁሉ እንዳልወስድ አውናን ኤስኮልም መምሬ እነርሱ ድርሻቸውን ይውሰዱ። አያችሁ፣ ከአንተ ምንም ነገር አልፈልግም፣ ሰርቼ ደክሜ የማገኘው ይበቃኛል። ውሰድ ገንዘብህን። ደግሞ እኔ ያንተን እንትን ንብረት ወስጄ በዚህ በለጸገ አብርሃም ልትል ነው አለ። አያችሁ፣ እግዚአብሔር እንደሚሰጠው፣ እግዚአብሔር ጉልበቱን እንደሚባርክ፣ ቤቱንም እንደሚባርክ፣ ከብቱንም እንደሚያበዛ፣ በወርቅም በብርም እንደሚያበለጽገው አብርሃም በጣም ጠንቅቆ ያውቃል። ከእግዚአብሔር ጋር የሆነው አብርሃም ምንም እንደማይቸገር፣ ምንም እንደማያጣ፣ ሁሉም እንዳለው ስለሚያውቅ የአሕዛብን ንብረት፣ የአሕዛብን ገንዘብ፣ ያውም በምርኮ የያዘውን ገንዘብ አልፈለገም። መልሶ ሰጠው። መልሶ ሰጠው። ነገስታት የዘረፉትን ሀብት፣ ያጣውን ሀብት አብርሃም ግን በምርኮ ከተቀበለ በኋላ መልሶ ሰጠው። የእግዚአብሔር ሰው እንደዚህ ነው። ደግ ነው፣ ቸር ነው። የተጎዳ መልሶ ሲጠቅም ማየት የሚወድድ ነው። ያጣ ሲያገኝ፣ የተከፋ ሲደሰት ማየት ይወዳል የእግዚአብሔር ሰው። አብርሃምም ይኸው ነው። ቀና መንፈስ፣ የእግዚአብሔር መንፈስ ቅዱስ መንፈስ የሞላው አብርሃም ቅን ነበር፣ መልካም ነበር። ራሱን ለጦርነት መስዋዕት አድርጎ ተዋግቶ እግዚአብሔር ቀኙን ድሉን ሰጥቶት ባገኘው ሀብት የኔ ነው ብሎ አልተኩራራም። ለባለ ድርሻው፣ ለተነጠቀው፣ በግፍ ንብረቱ ለተዘረፈበት መልሶ ሰጠ። ሁለተኛም በዝርፊያ በንጥቂያ ንብረቱን ማደራጀት አልፈለገም። ሰርቼ ደክሜ የማገኘው ይበቃል፣ እግዚአብሔር ራሱ የሚሰጠኝ ይበቃኛል ነው ያለው። አብርሃም ታላቅነቱን በሕይወቱ ሁሉ እየመሰከረ የኖረ የእግዚአብሔር ባሪያ ነው። ከአብርሃም ሕይወት ብዙ ነገር እየተማርን መሄድ እንችላለን። መታመንን፣ እግዚአብሔርን መውደድን፣ በእግዚአብሔር ፍቅር ውስጥ መኖርን፣ በነገር ሁሉ እግዚአብሔርን ማስቀደምን፣ በማናቸውም እንቅስቃሴያችን በማናቸውም ድርጊታችን ሁሉ እኛ እግዚአብሔርን እስከወደድነው ድረስ፣ በፈቃዱ እስከሄድን ድረስ እግዚአብሔር ደግሞ ከኛ እንደማይለይ አብርሃምን በዛ ሁሉ ጉዞ ውስጥ ያልተለየው እግዚአብሔር ምስክር ሆኖ ዛሬ ለኛም በዚህ ቃል ይናገረናል። ምዕራፍ 15። ከዚህ ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ። አያችሁ፣ ከዚህ ክስተት በኋላ፣ ከዚህ ውጊያ በኋላ እግዚአብሔር መጣ እንዲህ ሲል፣ አብርሃም ሆይ አለ እግዚአብሔር። አያችሁ፣ አዲስ ልምድን አዲስ ነገርን ያስተማረው እግዚአብሔር ለአብርሃም። ውጊያን፣ በእግዚአብሔር ታምኖ ጠላትን መግጠምን፣ መዋጋትን፣ ስለ እውነት መቆምን፣ ፍትህ ባዛቡ ላይ ቅን ፍርድ መፍረድን እግዚአብሔር ለአብርሃም ይህንን ያስተማረው። እነዛን ሁሉ ነገስታት ከመታ በኋላ እግዚአብሔር እንደገናውንም ተገለጠ። አብርሃም ሆይ አለ እግዚአብሔር፣ አትፍራ፣ እኔ ለአንተ ጋሻህ ነኝ፣ ዋጋም እጅግ ታላቅ ነው።
አለው። አብርሃምም መልሶ አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ። አያችሁ እንግዲህ እቺ ጉድለት ስለነበረችበት ሚስቱም መሃን ስለሆነች እሱም በዚህ ዘመኑን ሁሉ እየተከፋ ስለኖረ ይችን ቃሉን አነሳ። የቤትም መጋቢ የደማስቆ ሰው ይህ ኤሊኤዘር ነው አለ። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆም በቤቴ የተወለደ ሰው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን ከጉልበትህ የሚወጣው ይወርስሃል። ወደ ሜዳም አወጣውና ወደ ሰማይ ተመልከት፣ ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህንም እንደዚህ ይሆናል አለው። ከመጀመሪያ የተናገረውን ነው እግዚአብሔር አሁንም እያጸና ያለው። ቀደም እንደሰማነው እንደ አሸዋ ዘርህን አበዛዋለሁ ያለው አምላክ አሁንም ያንኑ ቃል ነው እየደገመ ያለው። ከራስ ጉልበት የሚወጣ ይወርስሃል፣ ዘርህ እንደዚህ አሸዋ ይበዛል ነው ያለው እግዚአብሔር። አሁንም ይህንኑ ነው የደገመው። አብርሃምም በእግዚአብሔር አመነ ይላል። ልብ በሉ፣ ይህን ቃል ሲቀበል አብርሃም ያረጀ ሰው ነው። ዕድሜውም ገፍቷል፣ ሸምግሏል። ግን እግዚአብሔር በሰጠው ቃል አልተጠራጠረም። አብርሃም በእግዚአብሔር አመነ። አብርሃም አሁንም ከዛም ሲወጣ አምኖ ነው የወጣው። በመንገድም ሲሆን ሲነግረውም እግዚአብሔር እያመነ ነው የመጣው። በእምነት ነው የተመላለሰው። በእግዚአብሔር ታምኖ ነው የኖረው። አሁንም አመነ፣ ጽድቅም ሆኖ ተቆጠረለት። አያችሁ፣ ጽድቅ ሆኖ የሚቆጠረው እግዚአብሔርን ያመንለት ነው። በእውነትና በመንፈስ እግዚአብሔርን ስናመልክ ስናምነው ነው ጽድቅ ሆኖ የሚቆጠረው። ይህችን ምድር ትወርሳት ዘንድ እንድሰጥህ ከከለዳውያን ኡር ያወጣሁ እግዚአብሔር እኔ ነኝ አለው። እግዚአብሔር እኔ ነኝ። አቤቱ እግዚአብሔር ሆይ አለ፣ እንድወርሳት በምን አውቃለሁ አለ። እርሱም የ3 ዓመት ጊደር፣ የ3 ዓመት ፍየልም፣ የ3 ዓመት በግም፣ ዋኖስም እርግብም ያዝልኝ አለው። እነዚህንም ሁሉ ወሰደለት፣ በየሁለትም ከፈላቸው። የተከፈሉትንም በየወገኑ ትይዩ አደረጋቸው። ወፎችን ግን አልከፈለም። አሞራዎቹንም በሥጋው ላይ አወረዱ፣ አብርሃምም አበረራቸው። ፀሐይም በገባች ጊዜ በአብርሃም ከባድ እንቅልፍ መጣበት። ይህ እንግዲህ ምሳሌው ምንድን ነው? አዎ፣ እግዚአብሔር እንዳዘዘን የጸሎት መስዋዕት ስናቀርብ ከመስዋዕታችን በኋላ መልካም መስዋዕት ካቀረብን በኋላ እግዚአብሔር መልስ ይዞ ይመጣል። የእግዚአብሔር መልስ ይመጣል። ፀሐይ በገባች ጊዜ በአብርሃም ላይ ከባድ እንቅልፍ መጣበት። አዎ፣ በተኛ ጊዜ እነሆም ድንጋጤና ታላቅ ጨለማ ወደቀበት። አስፈሪ ነገር ነው ያየው። አብርሃምንም አለው፣ ዘርህ ለእርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ። ባሪያዎች አድርገውም 400 ዓመት ያስጨንቋቸዋል። ደግሞም በባርነት በሚገዟቸው ሕዝብ ላይ እኔ እፈርዳለሁ። ከዚያም በኋላ በብዙ ከብት ይወጣሉ። አንተ ግን ወደ አባቶች በሰላም ትሄዳለህ፣ በመልካም ሽምግልና ትቀበራለህ። አያችሁ፣ እግዚአብሔር እንዲህ ከባድ እንቅልፍ ያመጣበትና ድንጋጤና ጨለማ ባለበት በፊቱ ያሳለፈው ከሱ ማለፍ በኋላ ዘሮቹ በሙሉ ግብጽ እንደሚገቡ፣ እንደሚሰደዱ፣ እዛም በባርነት ከባድ ሕይወት እንደሚያሳልፉ ከእግዚአብሔር የተቆረጠ ነበርና።
ያችሁ ከእግዚአብሔር የተቆረጠ ነበርና በዛም ውስጥ በመከራ ይበዙና እንደገና በብዙ መከራና በብዙ ጭንቅ ካሳለፉ በኋላ 400 ዘመንን ከቆጠሩ በኋላ ነፃ እንደሚወጡ ከእግዚአብሔር የተወሰነ ነበርና ይሄንኑ እግዚአብሔር አስቀድሞ አብርሃም እንኳ ባያየው አውቆት እንዲያልፍ ለአብርሃም ነገረው። እግዚአብሔር ሊያደርግ የወሰነውን የምንኖርበትን ብቻ አይደለም ወገኖች፣ የማንኖርበትን ዘሮቻችን የሚኖሩበትን ዘመን ሁሉ ዕጣ ፈንታ አስቀድሞ እግዚአብሔር ይናገራል። ዘሮች እንዲህ ነው የሚሆኑት፣ ወገኖች እንዲህ ነው የሚሆኑት፣ እንዲህ ነው የማደርግላቸው፣ እንዲህ ከሆኑ በኋላ ደግሞ እንዲህ ይፈጸማል ብሎ ለሚወደው ባሪያ ለዚህ ዘመን ለሚኖርበት ዘመን ብቻ አይደለም እግዚአብሔር የሚናገረው። ከዘመን በኋላ ከኖረ በኋላ ካረፈና ከተቀበረ በኋላ ለዘሩ የሚሆነው ሁሉ እግዚአብሔር ይናገራል። ዛሬም ወገኖቼ በእግዚአብሔር ከታመንን፣ በእግዚአብሔር ከተወደድን፣ እሱ እንደፈቀደው የምንመላለስ ከሆንን እግዚአብሔር ይሄንኑ ቃል ነው የሚያጸነው። ይነግረናል፣ ይመክረናል። እንደገናም ደግሞ የኛ ዘር ምን እንደሚሆን፣ ወዴት እንደሚሄድ፣ ምን እንደሚገጥመው፣ ምንስ እንደሚሳካለት፣ እንዴት እግዚአብሔር እንደሚጠብቀው ያን ሁሉ እግዚአብሔር ለታመናችሁት ለእናንተ እንደ አብርሃም በእምነት ለምትመላለሱት፣ በፍቅር ለምትመላለሱት፣ በፊቱ በቅንነት ለምትጓዙት፣ ከእምነታችሁ ጋር ለቆማችሁ፣ በእምነታችሁ ለማትደራደሩት ቅኖች፣ የዋሆች እግዚአብሔር ይህንን ነው የሚያደርገው። ስትኖሩ ይጠብቃችኋል፣ ይባርካችኋል፣ ይተክላችኋል፣ ያኖራችኋል። በሽምግልና ነው የምትቀበሩት፣ በከንቱ አትቀሰፉም። እግዚአብሔር የሚወደውን ሰው እንደ ዓይኑ ብሌን ነው የሚያየው። ዘሩን ያበዛል፣ ቤቱን ይባርካል። ዕድሜው ሳይፈጸም በሽምግልና ሳይከብር ዕድሜን ሳይጠግብ በከንቱ አይወስድም እግዚአብሔር። አያችሁ፣ ወደ አባቶች በሰላም ነው የምትሄደው፣ በመልካም ሽምግልና ትቀበራለህ ነው እኮ ያለው እግዚአብሔር። በ175 ዓመቱ ነው አብርሃም ያረፈው። ሸምግሎ ከብሮ አንቱ ተብሎ ዘሩን አይቶ የልጅ ልጅ ልጆቹን ሁሉ ተመልክቶ ነው ሄደው አብርሃም። ዛሬም ላላችሁ ትውልዶች ይህ ትምህርት ይሁናችሁ። እግዚአብሔር ከሚወዱት ጋራ ከሚታመኑለት ጋራ ብዙ ነገሮችን እያከናወነ በሕይወት ዘመናቸው ከነሱ ሳይለይ እስከ ሕይወታቸው ፍጻሜ እስከ ሽምግልናቸው ድረስ አብሯቸው ይዘልቃል። በዚህ ምድር ሲመላለሱ ማለት ነው። በአራተኛው ትውልድ ግን ወደዚህ ይመለሳሉ አለው መልሶ እግዚአብሔር። አራት ትውልድ ያሳልፋሉ፣ 400 ዓመቱም ማለቱ ነው። የአሞራውያን ኃጢአት ገና አልተፈጸመምና ፀሐይም በገባች ጊዜ ታላቅ ጨለማ ሆነ። የምድጃ ጢስና የእሳት ነበልባል በዚያ በተከፈለው መካከል አለፈ። በዚያን ቀን እግዚአብሔር ለአብርሃም እንዲህ ብሎ ቃል ኪዳን አደረገ። ከግብፅ ወንዝ ጀምሮ እስከ ትልቁ ወንዝ እስከ ኤፍራጥስ ወንዝ ድረስ ይህችን ምድር ለዘርህ ሰጥቻለሁ። ቄናውያን፣ ቄኔዛውያን፣ ቀድሞናውያን፣ ኬጢያውያን፣ ፈሪዛውያን፣ ራፋይምን፣ አሞራውያንም፣ ከነዓናውያንም፣ ጌርጌሳውያንም፣ ኢያቡሳውያንም እኔን ሁሉ የአሕዛብን ሁሉ ለራስህ ለዘርህ ሰጥቻለሁ። ከግብፅ ወንዝ ጀምሮ ነው ያለው እግዚአብሔር። ሲወድድን እግዚአብሔር እንዲህ ነው። አሕዛብን ሁሉ እግዚአብሔር አሳልፎ ነው የሚሰጠው። ለዚህ የማይታመኑ ሕዝቦችን ሁሉ ለእግዚአብሔር ሰዎች ለእግዚአብሔር ወገኖች አሳልፎ ነው የሚሰጣቸው። ምድራቸውንም እነሱንም ሀብታቸውንም ልጆቻቸውንም ሁሉንም እግዚአብሔር አሳልፎ ለሚታመኑለት ለታመነው ለአብርሃም እንዳለው ሁሉ ዛሬም ወገኖቼ ዛሬም ልነግራችሁ የምወደው ይህ ነው።
ስለ ቁጥራችሁ ማነስ አትጨነቁ። ስለ ትንሽ ሕዝብነታችሁ አትጨነቁ። ልትጨነቁና ልታስቡ የሚገባው እግዚአብሔርን በእምነታችሁ እያስደሰታችሁ መመላለሳችሁ ብቻ ነው። በእምነት በእሱ ፊት መቆማችሁ ብቻ ነው። ደስ በሚያሰኘው አካሄድ መሄድ ብቻ ነው። በሕጉ፣ በስርዓቱ፣ በምክሩ፣ በፍቅሩ ልትጓዙ በቅድስና ልትጓዙ ይገባል። ገንዘቡ ነው ዓለም። ሁሉ ነገር የራሱ ገንዘብ ነው። እግዚአብሔር ከወደዱት ከታመኑለት በላይ ለማን እንዲሆን ትፈልጋላችሁ? ለማንም። እየናቁት፣ እየጠሉት፣ እያፌዙ፣ እያላገጡ ሌላ አምላክ አቁመው እያመለኩ ላሉት ለምን ይቆማል እግዚአብሔር? እነዚህን አሳልፎ ለማን ይሰጣል? ለታመኑለት፣ ለወደዱት፣ እግዚአብሔርን ላከበሩ ለዚህ አሕዛብ ሁሉ ተላልፈው ይሰጣሉ። ዛሬም የሚሆነው ይሄ ነው። ደግሜ ነው የምነግራችሁ። ኢትዮጵያ በእግዚአብሔር ፊት የተወደደችው እንደ አብርሃም ሕይወት ድንቅ ሕይወት የኖሩ ብዙ አባቶችን ስላሳለፈች ነው። ለዚህ ሁሉ በእግዚአብሔር ታላቅ በረከት ተቀብለዋል። ቃል ኪዳናቸውን እግዚአብሔር ነግሯቸዋል። ኢትዮጵያ የዓለም ሁሉ ገዢ እንደምትሆን፣ ኢትዮጵያን እንደሚያከብራት፣ ታላቅም ሕዝብ እንደሚያደርጋት፣ ዓለም ሁሉ በእጇ ተላልፎ እንደሚሰጥ፣ ልጆቻቸው እንደ ነፃ እንደሚወጡ፣ እንደ እስራኤል ሕዝብ 400 ዓመት እንደተገዙት ሕዝብ አልተገዛንም። 700 ዓመት እኮ አለፈን የኢትዮጵያ ሕዝብ ሲቀጠቀጥ በተለያየ ዘዴ። ነፃ እንወጣለን። እግዚአብሔር ነፃ ያወጣል። አባቶቻችንን ያስባል። በፊቱ የደከሙትን፣ በፊቱ እንባቸውን ያፈሰሱትን፣ በፊቱ አጥንታቸውን የከሰከሱትን፣ ስሙን አክብረው በሰማዕትነትም ያለፉትን፣ እሱን ወደው በቅድስና ሕይወታቸውን የመሩትን ሁሉ እግዚአብሔር የገባላቸውን ቃል ያከብራል። ወገኖቼ ቃላቸውን ጠብቆ ዛሬም ለኛ ለልጆቻቸው ለዘሮቻቸው ከጉልበታቸው ለወጣ ነው በቁጥር ትንሽም ብንሆን እግዚአብሔር ይህን ክፉ ዘመን ሁሉ ያሻግረንና መልካሙን ዘመን ያመጣል። የሚወዳቸውን ሕዝቦቹ መልሶ ያነግሳል። ምድርን እንዲወርሱ ያደርጋል። ቃሉ ነው የተገለጸው፣ እውነት ነው። ያ ደግሞ ይፈጸማል። እኛ ዛሬ በቁጥር ጥቂት ብንሆንም አምነነው ቆመናል። እውነት ነው፣ እውነት አይመስልም። የዓለምን ብልጽግና ስታየው የእነ አሜሪካ ብልጽግና፣ የእነ አውሮፓ ብልጽግና፣ የኤሽያውያን ብልጽግና፣ ሀብታቸው፣ ንብረታቸው፣ ጥበባቸው፣ በምድር ላይ ያከማቹት ሀብታቸው፣ ጦራቸው፣ ጀታቸው፣ ታንካቸው፣ ሚሳኤላቸው፣ ሁሉ ነገር ሲታይ እውን አይመስልም፣ ግን እውን ይሆናል። ለለዚህ ለተናቁ በኢትዮጵያ ውስጥ ላለ ለተናቅን ህዝቦች፣ ጥቂት ህዝቦች፣ ምስኪን ህዝቦች፣ ድሃ ህዝቦች፣ በረሃብ ምሳሌ ለምንጠራ ህዝቦች፣ በባርነት ውስጥ ዘሮቻችን ሁሉ እየተፈጩ ለረጅም ዓመት የመጣን ህዝቦች እግዚአብሔር ነፃ ያወጣናል። ነፃ ሲያወጣን ዓለምን ሁሉ ነው በእጃችን አሳልፎ የሚሰጠው። እንደነዚህ አሕዛብ ከግብፅ ወንዝ ጀምሮ እስከ ትልቅ ወንዝ ድረስ ኤፍራጥስ ወንዝ ድረስ ይህች ምድር ለዘር ሰጥቻለሁ ነው እኮ ያለው እግዚአብሔር። ቄናውያን፣ ቄኔዛውያን፣ ቀድሞናውያን፣ ኬጢያውያን፣ ፈሪዛውያን፣ ራፋውያን፣ አሞራውያን፣ ከነዓናውያን፣ ጌርጌሳውያን፣ ኢያቡሳውያን እኒህ ሁሉ ተላልፈው ይሰጣሉ። አሜሪካዊ ነኝ፣ እንግሊዛዊ ነኝ፣ ጀርመናዊ ነኝ፣ ኤሽያዊ ነኝ፣ ላቲን ነኝ፣ አፍሪካዊ ነኝ፣ ምናምን ነኝ፣ ሁሉ ተላልፎ ይሰጣል።
በእግዚአብሔር። ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ